الله والحمد لله والصلاة والسلام على رسول الله إخوة الإيمان والإسلام። ዛሬም ሌላ በረመዳን ጾም ላይ ሱና ወይ ሙስተሐብ የሚሆንልንን ነገር ይዤላችሁ ቀርቤያለሁ። ይህም ልንዘናጋበት የማይገባ ልንንቀውም የማይገባ ትልቅ የሆነ ኸይር ነው። እርሱም ደግሞ የምንችለውን ያክል አቅማችን በፈቀደው ልክ ለጾሙትኝ ሰዎች ጾማቸውን የሚፈቱበትኝ ነገር መስጠት ነው። ጾማቸውን እንዲፈቱ ዘይድ ኢብኑ ኻሊድ ባስተላለፉትኝ ላይ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ፈጠረ ሳኢመን፣ አንድ የጾመውን ሰውዬ ያስፈጠረ፣ ካነ ለሁ ሚስሉ አጅሪሂ፣ ያ ያስፈጠረው ሰውዬ ለዛኛው ሰው ያፈጠረው ሰውዬ የሚያገኘውን መሰል የሆነ አይነት አጅርን ያገኛል። ገይረ አነሁ ላ የንቁሱ ሚን አጅሪሂ ሸይ፣ ምንም አይነት ነገር ከሱ ሳይቀነስበትኝ አላህ ስብሓነሁ ወተዓላ ተመሳሳይ የሆነውንም አጅር ላስፈጠረው ሰውዬ ይሰጠዋል ይላሉ። ይህ ብሎ ማለት ያኛው የጾመው ሰውዬ ረመዳንን ጾሞ ከሆነ የጾመው ፈርድ ወይ ግዴታ ነው። ያስፈጠረው ሰውዬ ደግሞ የሰራው ሱና ነው። ሱናና ዋጂብ አጅሩ ምንዳው አይገናኝም። ይልቁንም ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሲሉ በማስፈጠራችን የምናገኘው አጅር ትልቅ የሆነ ምንዳ መሆኑን ለመግለጽ ያክል ነው። እንዲሁም ደግሞ ሰልማን አልፋሪሲ ባስተላለፉትኝም ምንድን ይላሉ? ቃለ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ፈጠረ ፊህ ሳኢመን፣ አንድ የጾመውን ሰውዬ ጾሙን የሚፈታበትኝ ነገር የሰጠው ሰው፣ ካነ መግፊረተን ሊዙኑቢሂ፣ ኃጢአቱን አላህ እንዲምርለትም ያደርገዋል። ወዒትቀን ሊረቀበቲሂ ሚነ ናር፣ እንዲሁም ደግሞ አላህ ከጀሃነም እሳት እንዲያድነውም ደግሞ ያቺ ኸይር ነገር ታደርገዋለች። ወካነ ለሁ ሚስሉ አጅሪሂ ሚን ገይሪ አን የንቁሰ ሚን አጅሪ ሳኢሚ ሸይ፣ ያ ያስፈታው ሰውዬ ጾሙን ያስፈጠረው ሰውዬ የሚያገኘውን አይነት ተመሳሳይ የሆነ ምንዳ ያገኛል። ማለትም ትልቅ የሆነ አጅር ያገኛል ለማለት ነው፣ ቅድም እንደጠቀስነው። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ባሉበት ጊዜ ሰሓቦች አሏቸው፣ ፈቃሉ ለይሰ ኩሉና የጂዱ ዩፍጢሩ ቢሂ ሳኢም፣ አንቱ የአላህ መልእክተኛ፣ እኛ ሁላችንም እኮ አይደለንም ጾም ለማስፈጠር አቅም ያለን የምናስፈጥርበትኝ ጾማቸውን የሚፈቱ ሰዎች እንዲፈቱ መስጠት የምንችል እኮ አይደለንም፣ ሁላችንም እኮ ይህ አቅም ያለን አይደለንም ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳሉ ልብ በሉ። ዩዕጢ ላሁ ሃዘ ሰዋበ መን ፈጠረ ሳኢመን ዐላ ተምረትን አው ዐላ ሸርበቲ ማኢን አው ዐላ መዝቀቲ ለበኒን። ይህንን እኮ አላህ ስብሓነሁ ወተዓላ አጅርን ይሰጣል ለማ ትንሽ የሆነ ቴምርም ቢሆን ለጾመኛ የሰጠ ሰው ወይ ደግሞ ውሃም ቢሆን የሰጠው ከሆነ ወይ ትንሽዬ የሆነ ወተት አግኝቶ ቢሆንም ቢሰጠው ይህንን አጅር ያገኛል ይላሉ። ጾመኛ ጾሙን እንዲፈታ ማድረግ ሲባል ግዴታ ብዙ የሆነ ምግብ ፊት ለፊቱ ማቅረብ ማለት አይደለም። ይልቁንም ውሃ ብናጠጣው ቴምር ብንሰጠውም ቢሆን ይህንን አጅር እናገኛለን። ስለዚህ ቤት የመግሪብ ሰላት ጊዜ መግባቱን ስናረጋግጥ ወዲያውኑ መሽቀዳደም መቻል አለብን። እኛ ከኪሳችን አውጥተን የገዛነው ባይሆንም የቀረበውን አንስተን ቤት ውስጥ ላሉትኝ ደጅም ላሉትኝ አላህ ስብሓነሁ ወተዓላ አጅር እንዲሰጠን ብለን ሌላውን ቀድመን ጾማቸውን የሚፈቱበትኝን ነገር ያቀረብን እንደሆነ ከነኚህ ሰዎች መካከል እንካተታለን። ይህ ትልቅ ኸይር፣ ይህ ደግ ነገር እንዳያመልጠን እንሽቀዳደም። ባረከላሁ ፊኩም።